የራሱ የሆነ facility ዎች ያሉት ነው።
መሳሪያዎቻችን ዓለም አቀፍ ይዘት ያላቸው ናቸው።
አውሮፓም የሚሰራው ስራ እዚህ lab ውስጥ ይሰራዋል።
ይቺ ሀገር ጥራት መቆጣጠር ትችላለች፣ አቅም አላት።
በዓለም አቀፍ ደረጃ በምርትና አገልግሎት የንግድ ልውውጥ ስርዓት ውስጥ እንደ አንድ መስፈርት የሚወሰድ ጉዳይ ነው ጥራትና ደረጃ። ምርትን ወይም አገልግሎትን ወደ ውጭ ለመላክም ይሁን ከተለያዩ የዓለም ክፍሎች ወደ ሀገር ውስጥ የሚገቡ ምርቶችን ጥራት ለማረጋገጥ ብሔራዊ የጥራት መሰረተ ልማት የተሟላላቸው ተቋማት መኖር ግድ የሚልበት ዘመን ላይ ደርሰናል። ኢትዮጵያም ከዘመኑ ጋር እኩል በመራመድ በንግዱ ዘርፍ በዓለም አቀፍ ደረጃ ተወዳዳሪ የመሆን ፍላጎት ቢኖራትም አንዳንድ የምርት አይነቶችን ጥራት ለመለካት ውስንነቶች ሲገጥማት ቆይቷል። ስለሆነም የተወሰኑ ናሙናዎችን ወደ ሌሎች ሀገራት በመላክ ስታረጋግጥ ቆይታለች። በዚህም ለከፍተኛ የውጭ ምንዛሪ ወጪ ስትዳረግ እንደነበር ይታወሳል። ይህም ኢትዮጵያ እያሳየችው ካለው ሁለንተናዊ ለውጥ ጋር የማይጣጣም በመሆኑ ጥራትን በተገቢው ደረጃ ለመለካት የሚያስችል መሰረተ ልማት የተሟላለት የጥራት መንደር መገንባት አስፈልጓል። ስለሆነም ከዚህ ቀደም የጥራትና ደረጃዎች መዳቢ ባለስልጣን በሚል አንድ ተቋም ይሰራ የነበረው በአሁኑ ሰዓት የኢትዮጵያ ደረጃዎች ኢንስቲትዩት፣ የኢትዮጵያ ተስማሚነት ምዘናዎች ድርጅት፣ የኢትዮጵያ ስነ ልክ ኢንስቲትዩትና የኢትዮጵያ አክሬዲቴሽን አገልግሎት በተሰኙ አራት ተቋማት የተደራጀ ሲሆን የኢትዮጵያ ቴክኖሎጂ ባለስልጣንም በዚሁ ሊካተት ችሏል። ይህ ደግሞ ጥራትን በተመለከተ የሚከናወኑ ተግባራትን ያለምንም ችግር ተግባራዊ እንዲደረጉ ምቹ አጋጣሚን ይፈጥራል።
ላቦራቶሪዎቹ አሁን ያለውን ኢንዱስትሪ ፍላጎት ማሟላት አይችሉም። አሁን ዓለም እየጠየቀ ያለውን መሳሪያ በሚገባ ተሟልቶ ተደራጅቶ ስራ መስራት የሚችሉበት ደረጃ ላይ አልነበሩም። ስለዚህ ሙሉ በሙሉ transform ማድረግ፣ ሙሉ transformation ነው የሚያስፈልገው በሚል በዛን ጊዜ እሳቤ ወደ 50 ሚሊዮን ዶላር ከዓለም ባንክ ብድር ተወስዶ፣ ያ ብቻ ደግሞ በመሳሪያ ግዥና የሰው ኃይል ማብቃት ብቻ በቂ ስላልሆነ መንግስት ደግሞ በራሱ ከ treasury በጀት ህንፃ መገንባት አለበት ተብሎ ዲዛይን ተደርጎ ወደ ስራ ተገባ ማለት ነው። ስለዚህ አቅማችን በልዩ ሁኔታ መገንባት እንዳለበት በዛን ጊዜ የታሰበ እሳቤ ዛሬ ላይ የጥራት መንደር ሆኖ እውን መሆን ችሏል ማለት ነው። ቴክኖሎጂ ከጊዜ ወደ ጊዜ እያደገ ነው የሚሄደው። ስለዚህ ከቴክኖሎጂ ጋር አብረው እየተራመዱ ቀድሞ ማለት ይሄ proactive ሆኖ ከፊት ለፊት ተቋማትን የመደገፍ፣ የማብቃት፣ ቀድሞ ዓለም አቀፍ ሁኔታዎችን እያዩ የሚቀየሩ ለምሳሌ መስፈርቶች ሲኖሩ የእኛ አምራቾች ቀድመው እንዲያውቋቸውና በዓለም የገበያ መዳረሻ ምንም አይነት መሰናክል እንዳይገጥማቸው ማድረግ መቻል፣ የወጭና የገቢ ንግድ ጉድለት በሚገባ መስተካከል ይችላል። መስተካከል ብቻ አይደለም expect የሚደረገው ኤክስፖርት የምናደርገው እንዲበልጥ፣ import የምናደርገው እንዲያንስ ነው። ያኔ ነው እንግዲህ ኢኮኖሚያችን ላይ ከፍተኛ የሆነ በተለየ መንገድ ውጤት እናመጣለን ብለን የምናስበው።
ያን ጊዜ በ department የነበሩ፣ ያን ጊዜ በዳይሬክቶሬት የነበሩ ተቋማት አሁን ተቋም ሆነው ሲመጡ ምን አለ፣ ብዙ ላቦራቶሪዎች አሏቸው፣ manage የሚያደርጓቸው ብዙ ስራዎችም አሏቸው ማለት ነው። ይሄ አንድ ይዟል። ሌላው scope ኣቸውን ያሰፋሉ። ለምሳሌ የኛ ጋር ብንወስድ የኢትዮጵያ የስነ ልክ ኢንስቲትዩት just የስነ ልክ ስራውን የልኬት የመለኪያ መሳሪያዎችን፣ የ analysis መሳሪያዎችን ትክክለኝነት ማረጋገጥ ብቻ ሳይሆን እነኚህን የመሳሰሉ መሳሪያዎች የጥገና አገልግሎትና የጥገና ስልጠና የሚሰጥበትንም እንዲያቅፍ ተደርጓል ማለት ነው። ይህች ሀገር ጥራት መቆጣጠር ትችላለች፣ አቅም አላት ተብሎ ስለሚነገር ከውጭም እንድንከበር ከውጭ ወደ ውጭም ስንልክ ምርቶቻችን እንዲከበሩ አቅም የሚሆኑ ተቋማት የተደራጁበት መንደር ነው።
ከ3000 በላይ ባህሪያትን ወይም parameter ኦች ልንፈትሽ የምንችልበት ላቦራቶሪ ነው ያደራጀነው ማለት ነው። መፈተሹ ብቻ በቂ አይደለም፣ ግን እነዚህ መፈተሻ መሳሪያዎች በሙሉ ደግሞ ትክክለኝነታቸው የሚረጋገጠው የኢትዮጵያ የስነ ልክ ኢንስቲትዩት በጥራት መንደር ውስጥ ደግሞ ሌላኛው ተቋም ነው። እዚህ የምንጠቀምባቸው መሳሪያዎች ብቻ ሳይሆን ኢንዱስትሪ ውስጥ አሉ፣ የሕክምና አገልግሎት መስጫ ተቋማት አሉ። የትም ቦታ መለኪያ የተባሉ ማንኛውንም አይነት መሳሪያዎች ትክክለኛ ሆነው ስለመለካታቸው በየጊዜው calibrate መደረግ አለባቸው ወይም ትክክለኛነታቸው መረጋገጥ አለበት። ያን ሊሰራ የሚችል ተቋም ነው እንግዲህ ወደ 6 ህንፃዎች ይዞ የኢትዮጵያ ስነ ልክ ኢንስቲትዩት ከዚህ ቀደም የማናውቃቸውን አይነት የ calibration አገልግሎት እየሰጠ ይገኛል ማለት ነው።
በአዲስ መልክ የተገነባው የጥራት መንደር ጥራትን በተመለከተ ኢትዮጵያ ውስጥ ይከሰቱ የነበሩ ጉድለቶችን መሙላት እንዲችል አስፈላጊ የሆኑ መሰረተ ልማቶችን ባካተተ መልኩ ነው የተገነባው። መንደሩ ከመገንባቱ በፊት የነበሩ የጥራት መመዘኛ መሳሪያዎችንም ጭምር ዓለም አቀፋዊ ይዘት እንዲኖራቸው ከማድረግ በተጨማሪ አዲስ ከገቡ የጥራት መመዘኛ ላብራቶሪዎች ጋር አብረው የሚራመዱ ባለሙያዎችን ከማብቃት ጋር ተያይዞ በርካታ ተግባራት ተከናውነዋል።
ይህ ክፍል እንግዲህ የሚሰራው የሰው ልጆች የምንጠቀምባቸው በአጠቃላይ የምግብ ግብዓቶች የደህንነት ወይም ደግሞ ከበሽታ አምጪ ተዋሳያኖች ነፃ መሆናቸውን የምናረጋግጥበት ክፍል ነው ማለት ነው። ይህን ስንሰራ መሳሪያዎቻችን ዓለም አቀፍ ይዘት ያላቸው ናቸው። እንደዚሁም ደግሞ በኢትዮጵያ ሜትሮሎጂ ኢንስቲትዩት የ calibration ስራ ይሰራላቸዋል ማለት ነው። የሰው ኃይላችንም እንደዚሁ በተለያዩ የዓለም አቀፍ ጋር በትብብር ወይም ደግሞ የ proficiency test በምንለው መሰረት ወይም ደግሞ የፍተሻ ንጽጽር እሱን በመስራት እያረጋገጥን ዓለም አቀፋዊ ይዘት ያለው ውጤት እናወጣለን ማለት ነው። ይህን ስንሰራ እንደ ሀገር ያለው ጠቀሜታ ምንድን ነው? ለማህበረሰባችን ጥራት ያለው ምግብ ከማቅረብ አንጻር በጣም የተሻለ ውጤት ይኖረዋል ማለት ነው። ሌላኛው ነገር ምግቦች የመጠቀሚያ ጊዜ ወይም ደግሞ shelf life የምንለውን እሱንም እንሰራለን። ሌላኛው ደግሞ የሕክምና መገልገያ እቃዎች ሆስፒታሎች ላይ ወይም ደግሞ ሆቴሎች ላይ ለሆቴል ቱሪዝም የሚያገለግሉ ግብዓቶችን ከ kitchen cabinet ጀምሮ መኝታ ክፍሎች ላይ ያለውን የንጽህና መጠበቂያዎችን ጭምር እሱንም service እንሰጣለን። እንደዚሁም ደግሞ የዘረመል ምርመራዎችን ጨምሮ እነዚህን ፍተሻዎች እንሰጣለን ማለት ነው። ይህ በመሆኑ outsource ተደርጎ ይሰራ የነበረው ስራ እዚሁ አቅም በጣም በከፍተኛ አቅም በመደራጀቱ ይህም በመስራቱ የከፍተኛ የሆነ መዋለ ንዋይ ለሀገር ከፍተኛ ተጽዕኖ ይኖረዋል ማለት ነው።
አሁን ያለንበት ክፍል የ HPLC ክፍል የሚባለው ነው። በዋናነት እዚህ analysis ላይ የሚሰሩት በተለይ ደግሞ ለሰው ልጅ ጠቃሚ የሚባሉትና ጎጂ ከሚባሉት በተለይ ከገቢ ምርትና ከወጪ ምርቶች እንዲሁም አገር ውስጥ ከሚመረቱ ምርቶች ጋር የተገናኙ ለሰው ልጅ ጠቃሚ ከምንላቸውና ጎጂ ብለን ከምንላቸው ነገሮች ናቸው። ለምሳሌ በየቤታችን ላይ ከምንጠቀምባቸው የወተት ውጤቶች፣ የባልትና ውጤቶች ላይ እንደነ በርበሬ፣ ሽሮ እና እንጀራ፣ የምግብ ምርቶች ላይ፣ የግብርናና ግብርና ውጤቶች እንዲሁም የምግብ ነክ የሆኑ ምርቶች ላይ የቫይታሚን መጠናቸውን የምናውቅበት ወይ ደግሞ characterize የምናደርግበት፣ የ preservative ኦች ብለን የምንላቸው ወይ ደግሞ shelf life ወይ ደግሞ የ expiration date ኡን ለመጨመር በምንፈልግባቸው ጊዜ ያን preservative የምናደርግባቸውን የ preservative like እንደ sorbic acid፣ እንደ benzoic acid ብለን የምንላቸው፣ እንዲሁም አነቃቂ ብለን የምንላቸው ወይ ደግሞ ለሰው ልጅ ያነቃቃሉ ብለን የምንላቸው like እንደዚህ caffeine content ኡን፣ የቡና caffeine content፣ የሻይ ቅጠል caffeine content ኡን እና እነዚህ ኮክ ምርቶች ላይ የካፊን መጠኑን analyze የምናደርግበትን ነው ማለት ነው።
ትክክለኛነቱ የተረጋገጠ የጨረር መጠን ለ patient ኡ oncologist ኡ የሚያዘውን የጨረር መጠን ትክክለኛነቱን የምናረጋግጠውና deliver የምናደርገው በዚህ ላቦራቶሪ ነው። አሁን እዚህ ጋር የምታዩቸው መሳሪያዎች አሉ። እነዚህ ከ radiotherapy center ወይንም ደግሞ ከጥቁር አንበሳ ሊሆን ይችላል የሚመጡ ልክ እንደዚህ አይነት የ radiation የካንሰር treatment radiation source መለኪያዎች ናቸው። ስለዚህ oncologist ኡ ወይም ዶክተሩ ለ patient ኡ የሚያዝለት የጨረር መጠን አለ። የእነሱን equipment እኛ ጋር ይልኩልናል ማለት ነው። So ለምሳሌ የሚሰጠው የጨረር መጠን ከበዛም ካነሰም ጉዳት ስለሚሆን ትክክለኛነቱን እዚህ ተረጋግጦ ማህበረሰቡ ጤናው የተጠበቀ ትክክለኛ የጨረር መጠን በመውሰድ ሕክምናውን እንዲወስድ ወይም ደግሞ እንዲያገኝ ይረዳዋል ማለት ነው። ስለዚህ አገራዊ ፋይዳው ብዙ ነው። ይህ facility ከተገነባ በኋላ የምንሰጠው አገልግሎቶች በርከት አድርገናቸዋል። የማንጫረር ተግባራቶች አሉ። አንደኛው እሱ ነው። ሁለተኛውና በዋናነት ለካንሰር ታካሚዎች እንዲሁም ደግሞ በኤክስሬይ አማካኝነት የሚወሰድ የጨረር type ኦችና መጠኖች አሉ። ያንን service fully ለመስጠት ready የሆነ ላብራቶሪ ነው።
በአሁኑ ጊዜ በሀገራችን ውስጥ ኢንዱስትሪዎች እየተስፋፉ ነው የሚገኙት። ስለዚህ እነዚህ ኢንዱስትሪዎች ምን ይፈልጋሉ? የተማረ የሰው ኃይል ይፈልጋሉ። ምክንያቱም አብዛኛው በዓለም ላይ ያሉ ኢንዱስትሪዎች control የሚደረጉ በ PLC ወይም program logic controller ነው። ስለዚህ እነዚህን የአቅም ግንባታ ስልጠና ሰጣቸውና ወደ ኢንዱስትሪ ሲሄዱ ስራውን በአግባቡ እንዲሰሩ ነው ዋና ስራው ማለት ነው። ብዙ የሳይንስ መሳሪያዎች ውስብስብ እየሆኑ እየመጡ ነው። ስለዚህ እኛ ምንድነው ከዚህ center ብቻ ተንቀሳቅሰን የዚህን ሀገር ችግር መፍታት አይቻልም። ስለዚህ እኛ የምናደርገው በዩኒቨርሲቲ በ engineering ዘርፍ እየተመረቁ የሚመጡትን ሰዎች እዚህ ያመጣን የአቅም ግንባታ ስልጠና እንሰጣለን። ሲመለሱ እነሱ ሄዶ ተቋማቸውን ችግር ይፈታሉ።
ከፍተኛው የ calibration የሙቀት calibration ስራ የሚከናወነው በዚህ ላቦራቶሪ ይሆናል ማለት ነው። Health sector ሊሆን ይችላል፣ manufacturing፣ construction ወይም service ሰጪ እንደ research institute ኦች ወይም health sector ኦች ሊሆን ይችላል።
በጥራት መንደሩ ኢትዮጵያ ውስጥ የሚመረቱም ሆነ ከውጭ የሚገቡ ምርቶች ጥራታቸው በዓለም አቀፍ የጥራት መመዘኛ መስፈርት መሰረት ተመዝነው ተወዳዳሪ እንዲሆኑ የሚያስችሏቸው ስራዎች ይከናወናሉ። በሌላ በኩል የምርቶች ጥራት መመዘኛ መሳሪያዎች ዓለም አቀፍ ደረጃቸውን የጠበቁ በመሆናቸው መሳሪያዎቹን የሚያንቀሳቅሱት ባለሙያዎችንም ጭምር በዓለም አቀፍ ደረጃ ተወዳዳሪ አድርጓቸዋል።
አውሮፓም የሚሰራው ስራ እዚህ lab ውስጥ እሰራዋለሁ። የሚለያየው ሀገራት ብቻ ነው። ኢትዮጵያ ተብሎ የ secondary standard dosimetry laboratory እዛም የሚሰጠው እዚህም የሚሰጠው service almost similar ናቸው። እዚህ በመስራቴ እኔ በጣም ደስተኛ ነኝ። ምክንያቱም international professionals ን ነው የማገኛቸው። ሁል ጊዜ የራሳችን group አለ። የሁሉም SSDL አለው፣ PSDL ም የራሱ የ international communication group አለው። የእኔ ለምሳሌ ላቦራቶሪ የሰራሁትን ስራ ምን አዲስ ነገር ዛሬ ሰርተሃል የሚል or ደግሞ በ6 ወር በ4 ወር ይለቀቃል። እዛ ላይ የኢትዮጵያ SSDL የሰራው የላቦራቶሪ performance ይህ ነው ተብሎ ይለጠፋል። ስለዚህ ሁሉም ዓለም ላቦራቶሪዎች በጨረር የሚሰሩ ላቦራቶሪዎች ያዩታል ማለት ነው። ስለዚህ የእኛን ላቦራቶሪ እንደ ሞዴል ነው የሚቆጠረው።
እዚህ ጋር የምንሰራው microbial test ስለሆነ ዓለም አቀፋዊ ይዘቱን የጠበቀ የአሰራር ስርዓት ተከትሎ ነው ከክፍሉ ግንባታ ጀምሮ ማለት ነው። ስለዚህ በዚህ ክፍል መስራት እጅግ በጣም እድለኝነት አድርጌ ነው እኔ እንደ ግለሰብ መወስደው ማለት ነው። ለምን ሀገር አለኝ ከምትለው ትልቅ ተቋም አንዱ ይሄ ስለሆነ ማለት ነው። እኛ test ብቻ አይደለም የምናደርገው፣ on job training እንሰጣለን። እሱን ስናደርግ ደግሞ ከተለያዩ research ከሚያደርጉ አካላት ጋር፣ ተቋማት ጋር የተለያዩ የዓለም አቀፍ ይዘት ያላቸው ነገሮች አብረን ስለምንሰራ ይሄ ደግሞ ለእኛ የራሳችን update እያደረግን ለተሻለ ነገር ለማብቃት ሁሌም ዝግጁ ስለሚያደርገን በጣም ነው የምወደው ይሄን እዚህ በመስራቴ ማለት ነው።
ህዝቡ፣ ህግ አስፈጻሚ ተቋማትም እንደኛ በመንደሩ የተደራጁ የቴክኒክ አገልግሎት፣ የ scientific አገልግሎት የሚሰጡ ተቋማትም ተጠናክረውና ተቀናጅተው ሲሰሩ መንግስትም ህዝብም የሚፈልገው አቅም ይመጣል።
የምንልካቸው ምርቶች፣ የምንሰጣቸው አገልግሎቶች ዓለም አቀፍ እውቅና ይኖራቸዋል፣ ክብር ያገኛሉ። ከላኪው ጀምሮ የታሰበባቸው ይሆናሉ ማለት ነው። በስህተት ከላኳቸው ይመለሳሉ፣ ግን እንዳይሳሳቱ ጭምር protect ያደርጋሉ። ለምን? የዚህ ተቋም image ዓለም አቀፍ ነው የሚሆነው። በመላው ዓለም ተደራሽ የሚያደርጉ website ኦች አሉ። ከዛ ጀምሮ የታወቅን ስለምንሆን አገርን ከፍ ባለ የጥራት image ላይ የጥራት ገጽታ እንዲኖራት ያስችላሉ ማለት ነው። በዚህ መልክ ይሳካል።
ይህ የጥራት መንደር ለየት የሚያደርገው ለ generation፣ ለትውልድ የተገነባ ነው። ለሚቀጥሉት 50 ዓመት፣ 100 ዓመት ዘና ብለን ኮራ ብለን ብዙ ቴክኖሎጂዎችን አምጥተን accommodate ልናደርግበት የምንችለው የራሱ የሆነ facility ዎች ያሉት ነው። በመንደር መደራጀታቸው ባህሪያቸውም የተቋማቱ አንድ በመሆኑ economical ያደርጋቸዋል ማለት ነው። ብዙ ተቋማት ይሄን አቅም ተጠቅመው ተወዳዳሪነታቸውን ማሳደግ አለባቸው። ይሄ ለ local ወይም ደግሞ በሀገር ውስጥ ላሉ አምራቾች ብቻ ሳይሆን ሌሎች የአፍሪካ አገራት ከኛ ጋር አብረን እንድንሰራም በዛ ደረጃ እያሰብን ያለ ነው።
የጥራት መንደሩ በአገልግሎቱ በርካታ ማህበራዊና ኢኮኖሚያዊ ጠቀሜታዎችን እንደሚያስገኝ ታምኖበታል። በተለይም የምርት ጥራትን በማስጠበቅ የውጭ ምንዛሬን በማዳን ኢትዮጵያን ተጠቃሚ እንደሚያደርጋት ከፍተኛ እምነት ተጥሎበታል።